አብዛኛዎቻችን የምንሳሳተው ነገር በፍቅር ህይወታችን ውስጥ የምናስቀድመው feeling ኣችንን ነው ወይም ስሜታችንን ነው እንጂ ከዛ ሰው ጋር ያለንን compatibility አይደለም። ምን አለ እንትናን አግብቼ በነበረ፣ ከእንትና ጋር relationship ውስጥ ገብቼ በነበረ፣ ያንን ሰው ያ ሰው ሊያመልጠኝ አይገባም ነበር ምናምን ሲሉ ሰማለሁኝ። ግን okay ያ ሰው አለፈ። በዛ ሰው ከመቆጨት ይልቅ፣ ያ ሰው አመለጠኝ ብለን ከመቆጨት ይልቅ ምንድን ነው በሰዓቱ ያ ሰው ወደ ህይወቴ እንዳይገባ ያደረገው ነገር ምንድን ነበረ? ምክንያቱ reason ኑ ምንድን ነበረ? ያን ሰው ህይወቴ ውስጥ እንዳይገባ ያደረግኩበት ምክንያት ብለን ራሳችንን መጠየቅ አለብን። Next time ስ እንደዚ አይነት መልካም ሰው ወደ ህይወቴ ቢመጣ አሁንም ደግሞ ሌላ ቁጭት ውስጥ እንዳልገባ፣ ያ ሰው እንዳያመልጠኝ ምንድን ነው ራሴ ላይ መስራት ያለብኝ ነገርስ ምንድን ነው ብለን ማስተዋል ይኖርብናል። Main reason miss ማድረግ የሌለብን ምክንያቱም ምንም ይሁን ምን እኛ ግን በሰዓቱ ዝግጁ አልነበርንም። ያ ሰው ወደ ህይወታችን መግባትን በፈለገበት ሰዓት እኛ ዝግጁ አልነበርንም ነው። ስለዚህ ዝግጁ ያልነበርንበት ምክንያት ደግሞ ምንድን ነው? ዋናው factor ሆኖ የማገኘው ብዙ ሰዎች ሌላ relationship ውስጥ ይሆናሉ ወይም ሌላ የፍቅር ጓደኛ ይኖራቸዋል እና ይህንን ideal ብለው የሚያስቡትን ሰው ወይም right person የሚሉትን ሰው ወደ ህይወታቸው ሲመጣ እነሱ already ከሌላ ሰው ጋር relationship ውስጥ ናቸው። ስለዚህ ያንን ሰው ትተው ወደ relationship ኡ መሄድ አይፈልጉም። Because ያሉበት relationship ምናልባት commitment level ኡም ከፍ ያለ ሊሆን ይችላል። ወደ ትዳር እያመራ ያለ ወይ ደግሞ engage ያደረጉበት ወይም የእጮኝነት ጊዜያቸው ላይም ሊሆን ይችላል ያሉት እና ያንን ሰው መተው ስለማይችሉ ግን afterwards regret የሚያደርጉት ምንድን ነው? በሰዓቱ አብሯቸው የነበረው ሰው ጋር መቀጠል ካልቻሉ ወይም ደግሞ በሰዓቱ ከነበረው አብሯቸው ከነበረው ሰው ጋር ቀጥለው even ትዳር ውስጥ ከገቡ በኋላ ትዳሩ work out ካላደረገ ወይም ደግሞ በትዳሩ ደስተኛ ካልሆኑ ወደዛኛው ሰው እንዲያዩ የሚያደርጋቸው ያ ነው። ሰው በያዘው ነገር ላይ ደስተኛ መሆን ካልቻለ ወይ ወደ ኋላ እየሄደ ይጸጸታል። የሆነ አንድ አባባል አለ፣ ወደ ኋላ እየሄዱ መጸጸት depression ውስጥ ይከታል፣ ወደፊቱን ደግሞ አብዝቶ ማሰብ ጭንቀት ውስጥ ይከታል የሚባል አባባል አለ እና ወደ ኋላ እየሄዱ ይጸጸታሉ ወይ ወደፊት እየሄዱ ይጨነቃሉ ማለት ነው። አንደኛው ምልክት ይሄ ነው። ምንድነው? በሰዓቱ አሁን ላይ ካለው ሰው ጋር፣ አሁን ላይ አብሯቸው ካለው የትዳር አጋራቸው ወይ የፍቅር ጓደኛቸው ጋር ደስተኛ አይደሉም። ወይም ደግሞ ከዛ ሰው ጋር ግንኙነት ሊፈጥሩበት የነበረው ሰዓት ካለፈ በኋላ እነሱም አብሮት ከነበረው ሰው ጋር ተለያይተዋል። ወይም ደግሞ ያኛው ሰው ደግሞ ሌላ አማራጮችን ፈልጎ ከሌላ ሰው ጋር ግንኙነት ጀምሮ የራሱን ህይወት ቀጥሏል ማለት ነው። ለምሳሌ አንድ ሰው በስሜት መረጋጋት ውስጥ ካልሆነ ድብርት ውስጥ ሊሆን ይችላል ያለው ያ ሰው፣ ሀዘን ውስጥ ሊሆን ይችላል ያለው፣ ወይም ደግሞ በመጎዳት ስሜት ውስጥ። ለምሳሌ አንዳንድ ሰዎች አይታችሁ ከሆነ ልክ ከሆነ relationship ውስጥ ሲወጡ የሆነ moment አይወስዱም። Rebound ይባላል አይደለ? Rebound person ይኖራቸዋል። ከሆነ relationship ውስጥ ይወጡና ያለምንም በመሀል ላይ gap ሳይኖራቸው rebound የሆነ relationship ውስጥ ይገባሉ። Rebound guy የሆነ rebound girl ሆነች ይባላል አይደለ? እንላለን እንደዛ ነው። ወደ ሌላ relationship ነው shift የሚያደርጉት። ከዛ ደግሞ በጉዳታችን ጊዜ አጠገባችን የነበረውን ሰው even ባንወደው እንኳን የሆነ form of attachment ይኖረናል አይደለ? ከዛ ሰው ጋር attached እንሆናለን እና ሳያስቡት ከዛ ሰው ጋር ወደ ፍቅር ህይወት ውስጥ፣ ወደ ትዳር ውስጥ ይገባሉ። አንዳንዶች ደግሞ ምናልባት ወደ ህይወታቸው የመጣውን ሰው በዛ ሰዓት ጉዳት ውስጥ ስለነበሩ፣ ድብርት ውስጥ ስለነበሩ or ጭንቀት ውስጥ ምናምን ስለነበሩ welcome አያደርጉትም ወይም ወደ ህይወታቸው አያስገቡትም ያንን ሰው። በዛ ምክንያት ያ ሰው ያልፋቸውና ከጊዜ በኋላ ሲያስቡት "Oh, that person was the right person but at the wrong time" ብለው ያስባሉ ማለት ነው። ትክክለኛው ጊዜ ላይ አልመጣም እንጂ እኮ እሱ በጣም ideal የሆነ ሰው ነበረ ምናምን ብለው ሲቆጩ እናስተውላለን አይደል? ድብርት ውስጥ ሆነን፣ ጭንቀት ውስጥ ሆነን፣ አለመረጋጋት ውስጥ ሆነን ወደ ህይወታችን ሌላ ሰው መግባት ሲፈልግ፣ request ሲያቀርብ ምናምን ፍላጎታችን ያን ያህል ሊሆን ይችላል አይደለም። እኛ ያለነው ፍቅር አንዳንዴ luxury ነው አይደለም። ሌሎች ነገሮቻችን ለምሳሌ አንዳንዴ በጣም ረሃብ ውስጥ ሆነን ወይ ህመም ውስጥ ሆነን፣ የህመም ስሜት ውስጥ ሆነን ምናምን ሌሎች ነገሮቻችንን ወደ ጎን ትተን prioritize የምናደርገው ነገር፣ የምናስቀድመው ነገር ጤናችንን ሊሆን ይችላል። ወይም ደግሞ በአሁን ሰዓት ያሳሰበንን ነገር፣ ድህነት፣ ከፍተኛ የሆነ ድህነት ውስጥ ካለን፣ በልተን ማናድር ማንውል ከሆነ ቅድሚያ የምንሰጠው ለእነዛ ጉዳዮች ነው። So survival ይቀድማል ማለት ነው። ድብርት ውስጥ ከነበርን፣ ድብርት ውስጥ ካለን አጠገባችን ያለው ሰው ምንም ያህል የፍቅር እንትን ቢያሳየን ለእኛ ግን ፍቅር አይደለም እዛ ጋር priority ያችን የሚሆነው አይደለም። ከዛ ድብርት ስሜት ውስጥ መውጣት፣ ካጋጠመን ጭንቀት ውስጥ መውጣት፣ ከጉዳታችን ማገገም ምናምን ነው priority ያችን የሚሆነው። ስለዚህ የተወሰነ ጊዜ መጠበቅ ይኖርብናል ከዛ ውስጥ እስክንወጣ ድረስ። ከዛ ውስጥ ስንወጣ ደግሞ ያ ሰው አጠገባችን ላይሆን ይችላል። የራሱን ህይወት ጀምሮ move on አድርጎ ሊሆን ይችላል። ወይም ደግሞ እኛ ደግሞ ሌላ relationship ውስጥ ገብተን ከዛ ሰው ጋር ያለን gap ሰፍቶ ተለያይተን ሊሆን ይችላል። So አንደኛ compatibility ነው። Compatibility ስንል ምንድን ነው? አብዛኛዎቻችን የምንሳሳተው ነገር በፍቅር ህይወታችን ውስጥ የምናስቀድመው feeling ኣችንን ነው ወይም ስሜታችንን ነው እንጂ ከዛ ሰው ጋር ያለንን compatibility አይደለም። Compatibility የሚመስለን ከዛ ሰው ጋር ያለን የሚሰማን romantic feeling ወይም ይሄ ኬሚስትሪ ብለን የምናስበው፣ ያንን ሰው ስናየው የሚሰማን ስሜት፣ ያንን ሰው ለማየት ያለን ጉጉት፣ ስናገኘው ልባችን የሚመታው ይሄ butterflies ምናምን የምንላቸው ውስጣችን የሚሰማን የመናፈቅ ስሜት፣ ያንን ሰው ለማውራት ያለንን ጉጉት ምናምን ነው የምናስበው። ነገር ግን compatibility ማለት በዋነኛነት ትኩረት ማድረግ ያለብን እኔ value የማደርጋቸው ነገሮች እና ያ ሰው value የሚያደርጋቸው ነገሮች ተቀራራቢነት አላቸው ወይ? ምናልባት እኔ value የማደርጋቸው ነገሮች ያኛው ሰው value ከሚያደርጋቸው ነገሮች ይሻላል ማለት አይደለም። እዚህ ጋር እኔ value የማደርጋቸውም ነገሮች በጣም ጥሩ ሊሆኑ ይችላሉ። ያኛው ሰው value የሚያደርጋቸውም ነገሮች በጣም ጥሩ ሊሆኑ ይችላሉ። ነገር ግን አብሮ መሄድ አይነት value ዎች ከሌሉን አብረን መሄድ አንችልም ማለት ነው። በፍቅር ህይወታችን ውስጥ ሁለታችንም እኮ ጥሩ ጥሩ የሆኑ value ዎች ሊኖሩን ይችላሉ። አንዳንድ ሰዎች በጣም ተጫዋች ይሆናሉ። Extrovert የሆኑ ሰዎች አሉ። ለምሳሌ የሚያጋጥመኝን ልንገራችሁ። Extrovert የሆኑ ሰዎች በጣም ተጫዋች የሆኑ ናቸው። So የሚያደርጉት outdoor activity ዎችን ነው። Extrovert የምንላቸው ሰዎች በጣም ተጫዋች ናቸው። ሰዎች የተሰበሰቡበት ቦታ ላይ መገኘት፣ ለምሳሌ enjoy የሚያደርጉት ክለብ መሄድ ሊሆን ይችላል። Music concert በመሄድ ሊሆን ይችላል። ጓደኞቻቸውን ውጪ በማግኘት፣ ከጓደኞቻቸው ጋር ሰብሰብ ብለው በመዝናናት፣ ቤተሰብ ጥየቃ በመሄድ፣ ሰዎች በቃ የሚያገኙበት ቦታ ላይ በሰዎች ተከበው ሲውሉ ምናምን ደስ ይላቸዋል። ከዛ እነዚህ ሰዎች ግን አብዛኛውን ጊዜ attracted የሚሆኑት አይታችሁ ከሆነ ከእነሱ ተቃራኒ የሆኑና introvert የሆኑ ሰዎች ላይ ነው attracted የሚሆኑት። So introvert የሆነ ሰው ጋር relationship ውስጥ ይገባሉ። ወይ እርጋታዋ ዝምተኛ ናት ይባላል። ከዛ ደግሞ ምናልባት እች ልጅ ከቤት ብዙ ማትወጣ፣ indoor activities የሚመቻት፣ ብዙ ሰዎች የተሰበሰቡበት ቦታ ላይ መሄድ የማይመቻት፣ ዝምተኛ የተረጋጋች የሆነች ሴት ሊሆን ይችላል። መሄድ enjoy የምታደርገው የእምነት ቦታዎች ላይ መሄድ፣ ጸሎት ማድረግ፣ ከቤተሰብ ጋር ቤት ውስጥ ጊዜ ማሳለፍ፣ ቤት ውስጥ ያሉ activity ዎችን ማድረግ፣ የቤት ውስጥ የምግብ መስራት ሊሆን ይችላል፣ ስራ መስራት፣ activity ዎችን enjoy የምታደርግ፣ movie ማየትም indoor movie ማየት፣ I mean like ኮምፒውተሯ ላይ PC ዋ ላይ ፊልም በመክፈት ማየት ሊሆን ይችላል። የተለያዩ ቤት ውስጥ ያሉ ቤት ውስጥ ቁጭ ብላ የምትሰራቸውን ነገሮች ማድረግ ሊሆን ይችላል። ፖድካስት መከታተልም ሊሆን ይችላል። ስለዛ ይህ ሰው ግን መጀመሪያ ይችን ሴት ሲያያት በጣም strong የሆነ attraction ይፈጠራል። I mean chemistry እንለዋለን አይደል? አንዳንዴ ይሄ ቅድም ያልነውን butterflies እና ይሄ በቃ በጣም strong የሆነ እንትን ይኖራቸዋል፣ attraction ይኖራቸዋል እና ይሄንን ፍቅር በሚል ይተረጎማል። ወደ ፍቅር ግንኙነት ውስጥ ይገባሉ። So ቅድም እንዳልኩት ምንድነው መጀመሪያ relationship ላይ okay የፍቅር ስሜት ውስጥ ስላሉ አንዱ የአንዱን compromise እያደረገ relationship ይቀጥላል። ሁለቱም የራሳቸው ቤት ወይም የቤተሰቦቻቸው ጋር ነው የሚኖሩት። ያን ያህል time አብሮ አያሳልፉም። በሚያሳልፏት በዛች በትንሽ ሰዓት ውስጥ ደግሞ compromise ማድረግ የራሳቸውን ነገር ያን ያህል ላይከብዳቸው ይችላል አይደለም። ምናልባት ይችን ሴት የሚያገኛት በቀን ውስጥ ለአንድ ሰዓት ለ2 ሰዓት ከሆነ ከእሷ ጋር indoor ቁጭ ብሎ ፊልም ማየት ወይም ደግሞ indoor cook እያደረጉ መዝናናት ምናምን ላይደብረው ይችላል ይሄ ሰው። እሷም ልክ እንደዛው የእሱን ነገር compromise ላድርግለት ብላ extrovert ከሆነው boyfriend ዷ ጋር ስትወጣ maybe ድምፅ የበዛባቸው ቦታዎች ላይ outdoor ሲወስዳት፣ ጓደኞቹ የተሰበሰቡበት ቦታ ላይ፣ ሰዎች የበዙበት ቦታ ላይ ሲወስዳት ያን ያህል bother ላያደርጋት ይችላል። Because የ1 ሰዓት እና የ2 ሰዓት ጉዳይ ስለሆነ። ግን በጊዜ ሂደት እነዚህ ሰዎች relationship ኡን እንትን እያሉ ወደ ትዳር ይገባሉ አይደል? Serious እየሆነ ይሄድና ትዳር ውስጥ ይገባሉ። ከዛ አብረው መኖር ሲጀምሩ ይህ ሰው በጣም ሙዚቃ የሚወድ፣ ሰዎች ሲበዙ ሲሰበሰቡ ደስ የሚለው ሰው ነው። እሷ ደግሞ የሱ ተቃራኒ ናት እና ቀን ሙሉ አብሮ መዋል፣ ማታም አብሮ ማደር፣ so life እንደዛ ነው የሚቀጥለው አይደል? ትዳር ውስጥ ሲኮን አብዛኛውን ጊዜ ከትዳር አጋራችን ጋር ነው የምናሳልፈው። So ምንድነው ቤት ውስጥ ለምሳሌ በጣም loud የሆኑ ሙዚቃዎችን መክፈት፣ ቤት ውስጥ ብዙ ሰዎችን መጥራት፣ መጋበዝ፣ ወይም ደግሞ በጣም አምሽቶ መግባት፣ ውጭ ካሉ ጓደኞች ጋር like ለመዝናናት ሲሄድ እሷ እንድትሄድ መፈለግ ምናምን፣ በፊት ለ1 ሰዓትና ለ2 ሰዓት ሲያደርጉት የነበረው ነገር more time ኣቸውን consume የሚያደርግ ነገር እየሆነ ይሄዳል። ያኔ በጣም ግጭቶች ይጀመራሉ። በቃ የማይሆነኝን ሰው ነው የመረጥኩት ማለት ነው ወደሚል decision ውስጥ ይገባል እና ያ በጣም strong የነበረው attraction ቀስ በቀስ እየቀነሰ ይመጣል። ምን አይነት ሰው ጋር ነው end up ያደረኩት ወደሚል ጸጸትና ግራ መጋባት ውስጥ ይገባሉ እና እንደዚ አይነት ብዙ ሰዎች ያጋጥሙኛል። So value የምናደርጋቸው ነገሮች፣ እኛ የሚመቹን ነገሮች just ማለት at least አብዛኛውን ነገር እኔ የሚመቸኝን ነገር ያ ሰው ቢመቸው፣ ግድ እኔ ስለሚመቸኝ ያ ሰው ይመቸው ማለት አይደለም። ግን ወደ romantic relationship ውስጥ፣ ወደ ትዳር ውስጥ ስንገባ ቢያንስ common የሆነ ground ይዘን ብንሄድ የተሻለ outcome ይኖራል ብዬ አስባለሁ። Future ስናስብ፣ value የምናደርጋቸውን ነገሮች ስናስብ፣ future ላይ ምን ምን መስራት ነው የምፈልገው፣ ያ ሰው ምን አይነት stand ነው ያለው በእነዚህ ነገሮች ላይ። አንዳንድ ሰዎች ሚስታቸው housewife እንድትሆን የሚፈልግ ወንድ፣ ነገር ግን የሚያገባት ሴት ደግሞ በጣም professionally ራሷ ላይ የሰራች እና ወደፊትም professionally መቀጠል የምትፈልግ፣ ውጭ ወጥታ መስራት የምትፈልግ ሴት ልትሆን ትችላለች። ሰው value የሚያደርገው ወደፊት ትዳርን picture ሲያደርግ በምን አይነት መንገድ ነው የሚያስበው? ከዛ ደግሞ ወደኋላ ሄደን ደግሞ family ዎቹንም ማየት አስፈላጊ ነው። በአባባል ደረጃ ሲባል ቀልድ ይመስለናል አይደለም? አንድን ሰው ስናገባው ቤተሰቡን ሙሉ ነው የምናገባው። እውነት ነው። Especially ደግሞ ተመሳሳይ ከተማ ውስጥ የምንኖር ከሆነ ወይም ደግሞ ተመሳሳይ ሀገር ውስጥ for that matter የምንኖር ከሆነ፣ even የተለያየ ሀገር እንኳን ብንኖር ቀላል የማይባል influence አለ ቤተሰብ ትዳር ላይ። ስለዛ እነዚህን ሁሉ consider ማድረግ አስፈላጊ ነው የሚሆነው። Value ም check ማድረግ ያስፈልጋል። የህይወት ጎላችን ምንድን ነው? አንዳንድ ሰው አሁን ባለው financial status ላይ comfortable ሆኖ የሚኖር ይኖራል። Like ለምሳሌ ቤት ተከራይቶ እየኖረ ስለ ቤት መስራት፣ ቤት መግዛት፣ ንብረት መሰብሰብ፣ መያዝ ምናምን ማያስብ ሰው ሊሆን ይችላል። ለምሳሌ የሚሰራው ስራ ቀን ላይ ከሆነ፣ like ለምሳሌ የመንግስት ሰራተኛ ከሆነ ያንኑ ስራ forever እስከሚሞት ድረስ እየሰራ መኖር የሚፈልግ ሰው ይኖራል። ያኛው partner ደግሞ ቤት መያዝ፣ ንብረት ማፍራት፣ ከዛ በኋላ ልጆች ወልዶ ልጆችን ጥሩ የሆነ ትምህርት ቤት ማስተማር፣ ህይወትን የተሻለ ማድረግ ምናምን fascinate የሚያደርገው ሰው ከሆነ ሁለቱ መሀል የሚፈጠረው ግጭት ከፍተኛ ነው የሚሆነው። ይህንን ሁሉ በ life ኣችን ውስጥ ጎላችን ምንድን ነው የሚለውን discuss ማድረግ አስፈላጊ ነው የሚሆነው። ሁላችንም እነዚህ ነገሮች discuss አድርገን common ground ኖሮን ብንገባ ብዙ marriage ኦች save ይደረጋሉ ብዬ አስባለሁ። ሌላው check ማድረግ ያለብን readiness ነው። Psychologically ያ ሰው ready ነው ወይ? Psychologically ብቻ ሳይሆን even available ነው ወይ ይሄ ሰው ብለን check ማድረግ አለብን። አንዳንድ ሰዎች ራሳቸውን ከባለትዳር ጋር relationship ውስጥ ገብተው ያገኙታል አይደለም? አሁን social media ላይ ራሱ ትላንትና እያነበብኩ ነበር። የምንድን ነበር የሚለው፣ Unity Confessions የሚል ነገር አይታችኋል እናንተ? I think ተማሪዎች መሰሉኝ የሚሰሩት እነዛን ቪዲዮዎች እና በጣም ይሄ እንደ የማይወራባቸው ርዕሶች የነበሩ ነገሮች አሁን ላይ በጣም በግልጽ እየተወሩ ነው ያሉት። እና ከባለትዳሮች ጋር relationship ውስጥ መግባት፣ ያም ደግሞ የሰማሁት story ትንሽ የሚያስደነግጥም ነው። ባለትዳር እና የአራት ልጆች አባት ከሆነ ሰው ጋር relationship ውስጥ የገባች አንድ የዩኒቨርሲቲ ተማሪ፣ ከዛ በኋላ relationship ውስጥ ከገባች በኋላ ደግሞ she knows እኮ የአራት ልጆች አባት መሆኑን፣ እሱ ግን ቀለበቱን አውልቆ ነው የሚያገኛት። Even ትዳር እንዳለው እንደምታውቅ አያውቅም፣ ግን እሷ ታውቃለች። እና እሷ manipulate እያደረገችው ነው ያለችው። ከዚህ ሰው ጋር በጣም ራሷን ለብዙ ነገሮች በሚያጋልጥ መልኩ ትቀራረባለች። Sexual contact ኦች አሏት ምናምን። ግን ደግሞ ይሄ በዋነኝነት check ማድረግ ያለብን ነገር availability ነው የዛን ሰው ያልኩበት ምክንያት ይህንን ነው። ስለ serious relationship እና ስለ ትዳር ስታወራው ግን ብዙ ጊዜ ignorant ነው የሚሆነው። እሷም ትዳር እንዳለው እንዳላወቀች ሆና ከእሱ ጋር serious የሆነ ነገር ውስጥ መግባት ትፈልጋለች። እሱ ደግሞ የደበቀውን ስለሚያውቅ እንደዚህ አይነት topic ስታነሳበት ይሸሻታል። የዛ ሰው readiness እና stability አስፈላጊ ነው። ሌላኛው ደግሞ emotional capacity፣ የዛ ሰው emotional capacity ምን አይነት ነው? አንዳንድ ሰዎች emotionally available ላይሆኑ ይችላሉ። ለምሳሌ በተደጋጋሚ አይታችሁ ይሆናል፣ ቲክቶክ ላይ፣ ዩቲዩብ ላይ ስለ narcissist ኦች ይወራል። Avoidant ስለሆኑ ሰዎች ሲወራ ታያላችሁ። እነዚህ ሰዎች emotionally available ያልሆኑ ሰዎች ናቸው በተፈጥሯቸው። So አንድ ሰው ስንቀርብ ያ ሰው emotional availability ው ምን ያህል ነው የሚለውንም check ማድረግ ይኖርብናል ማለት ነው። Emotionally available ያልሆነ ሰው ጋር ብንቀርብና romantic relationship ውስጥ ብንገባ በጣም የወደፊት romantic life ኣችን፣ ትዳርም ውስጥ ከገባን ትዳራችንን በጣም roller coaster ያደርገዋል። በእርቅና በጥል መካከል የሚዋዥቅ ግንኙነት ነው የሚሆነው ማለት ነው። ሌላኛው ማወቅ ያለብን ማንኛውም ሰው ወደ ትዳር ወይም ደግሞ ወደ serious relationship ውስጥ በሚገባበት ጊዜ፣ አንደኛ ወደ የትኛውም relationship፣ ወደ friendship ም ይሁን ወደ romantic relationship ውስጥም ከመግባታችን በፊት attachment style ኣችንን ወይም የግንኙነት ዘዬ ልበለው በአማርኛ፣ እሱን የራሳችንን attachment style ማወቅ ይኖርብናል። ያን ማወቃችን ከምን አይነት ሰዎች ጋር romantic relationship ውስጥ ብንገባ፣ ከምን አይነት ሰዎች ጋር friendship ውስጥ ብንገባ፣ ከየትኛው family member ጋር I mean attachment style ኣችን match እንደሚያደርግ እና ከየትኛው Family member ጋር በ distance መቅረብ እንዳለብን፣ ከማንኛውም ሰው ጋር የቅርርብ limit ኣችን ወይም ደግሞ boundary ያችን ምን እንደሆነ ለማወቅ እና ለመረዳት ይጠቅመናል attachment style ኣችንን ማወቅ። So በብዛት ለምሳሌ ቅድም ስናገር እንደነበረው avoidant attachment style ያላቸው ሰዎች ሰዎች more እየወደዷቸው እየቀረቧቸው ሲሄዱ፣ ከዛም ደግሞ ራሳቸው ራሱ የሆነ romantic የሆነ feeling develop እያደረጉ ሲሄዱ ስለሆነ ሰው ለዛ ሰው ስሜት እየተሰማቸው እንደሆነ፣ የተለየ ስሜት እየተሰማቸው እንደሆነ ምናምን ሲያውቁ ወዲያውኑ ወደ ኋላ back off ያደርጋሉ። So relationship ውስጥ መግባት ያስፈራቸዋል። ምክንያቱም ከዚህ በፊት ያጋጠሟቸው abandonment issue ዎች አሉ። በልጅነት ሊሆን ይችላል፣ ከልጅነት በኋላ ባላቸው ህይወት ውስጥ ሊሆን ይችላል። ያጋጠሟቸው የመከዳት ወይም የ abandonment issue ዎች ይኖራሉ። የ abandonment issue ዋቸውን solve ካላደረጉ avoidant attachment style ካላቸው ሰዎች ጋር relationship ውስጥ ከገባን relationship ኣችን በጣም ከባድ ነው የሚሆነው። So ምንድነው የሚሻለው? ስለ attachment style የሰራሁት ቪዲዮ አለ። Attachment style healthy የሆነ attachment style አለ፣ healthy ያልሆነ attachment style አለ። ጤናማና ጤናማ ያልሆነ attachment style የምንለው አለ። ስለዛ ጤናማ የሆነው attachment style የምንለው secure attachment style ነው። Secure attachment style ያላቸው ሰዎች ማለት በ percent እስከ 60% ይሆናሉ ይባላል። ግን in day to day activity ምናልባት እኔ psychiatrist ስለሆንኩኝ የማያቸውም ችግር ያለባቸውን ችግር ያጋጠማቸውን ሰዎች ስለሆነ ሊሆን ይችላል። አብዛኛዎቹ insecure attachment ያላቸው ሰዎች ናቸው። Insecure attachment ያላቸው ሰዎች ያው በፊት በልጅነታቸው ወይም ደግሞ ከልጅነታቸው በኋላ በህይወታቸው ውስጥ trauma ያጋጠማቸው፣ childhood ኣቸው ላይ ሊሆን ይችላል፣ adulthood ላይ ሊሆን ይችላል። በልጅነታቸውም በ adulthood ኣቸውም trauma ያጋጠማቸው እና የግንኙነት ዘዬያቸው በሆነ መንገድ abnormal በሆነ መንገድ የተቀየሩ ሰዎች ማለት ነው። Insecure attachment ካላቸው ሰዎች ጋር ግንኙነት ውስጥ የምንገባ ከሆነ challenge እንደሆነ ቀድመን ማወቅ፣ ሁለታችንም ለምሳሌ እኛም ያም ሰው insecure attachment ካለው ግንኙነቱ ጤናማ በሆነ መልኩ የመቀጠል እድሉ በጣም ዝቅተኛ ነው። ቢያንስ እኛ ወይም ያ ሰው secure የሆነ attachment ወይም ጤናማ የሆነውን attachment አይነት ካለው ግን ግንኙነቱ የመቀጠል እድሉ ከፍተኛ ይሆናል። ምክንያቱም secure attachment ያላቸው ሰዎች secure base ያቀርባሉ። Secure base ማለት ምንድን ነው? ለምሳሌ ከኛ ከራሳችን ካለን insecure attachment አንጻር የምናሳያቸውን ጥሩ ያልሆኑ ባህሪያት፣ መጠራጠሮች ሊሆኑ ይችላሉ። ከዚህ በፊት በነበሩ መከዳቶች ምክንያት ሰው ላይ ያለን እምነት ጥሩ ላይሆን ይችላል ምናምን። እነዛን ነገሮች misinterpret አያደርጉትም እነዚህ ሰዎች። ስለዛ አንድ ሰው ሁለት ሰዎች ወደ romantic relationship ውስጥ ወይም የፍቅር ግንኙነት ውስጥ ሲገቡ ሁለቱም insecure attachment style የሚባለው አይነት የግንኙነት ዘዬ ካላቸው አብረው የመቀጠላቸው እድል በጣም ዝቅተኛ ነው የሚሆነው። አብረው ከቀጠሉም roller coaster የምንለው አይነት የፍቅር ግንኙነት ነው የሚኖራቸው። ያ ማለት ምንድን ነው? ሁሌም በግጭትና በመታረቅ፣ በግጭትና በመታረቅ፣ frequent በሆኑ ግጭቶች የተሞላ relationship ነው የሚሆነው። ምናልባት አንደኛው የፍቅር አጋር secure የሆነው ወይም ጤናማ የሆነው የ attachment style ወይም የግንኙነት ዘዬ ካለው እና ሁለተኛው ደግሞ insecure ወይም ጤናማ ያልሆነው አይነት attachment style ካለው፣ secure የሆነ attachment style ያለው ሰው more relationship ኡን እየገነባ በሚችለው ሁሉ tolerate እያደረገ እና የ partner ኡን insecure attachment ወደ secure ለመቀየር እየረዳ ጤናማ የሆነ relationship እንዲኖራቸው ማድረግ ይችላል። ከምንም በላይ ፍቅር ግንኙነት ውስጥ፣ ጓደኝነት ውስጥ፣ ከቤተሰብ ጋር ባለን ግንኙነት ውስጥ ምናምን ከፍተኛ የሆነ ሚና የሚጫወተው attachment style ኣችን ወይም የግንኙነት ዘያችን ነው። ስለ attachment style ወደፊት የምሰራላችሁ ሌላ ቪዲዮ ይኖራል። Already የሰራሁት ቪዲዮ ግን YouTube ላይ እና TikTok ላይ ታገኙታላችሁ። Attachment style ኣችሁን ደግሞ ምን አይነት እንደሆነ ለማወቅ ወደፊት የምሰራው ቪዲዮ ላይ የተለያዩ questionnaire ኦችን ይዤ እመጣለሁ። በዛ መሰረት ሰርታችሁ attachment style ኣችሁ secure ነው፣ insecure ነው፣ anxious attachment style ነው ያለኝ፣ avoidant attachment style ነው ያለኝ የሚለውን ለይታችሁ ማወቅ ትችላላችሁ። አብራችሁን ስለቆያችሁ ከልብ አመሰግናለሁ።